ሰላም ጤና ስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ኬክ ልሰራ ነው ያሰብኩትና እስቲ ምን አይነት ኬክ እንደምንሰራ አብረን እንየው። እዚህ ጋር 8 እንቁላል አዘጋጅቻለሁ። 8 እንቁላል፣ አንድ ብርጭቆ ስኳር ወይም ደግሞ ይሄ ብርጭቆ የሚይዘው 160 ግራም ስኳር ነው። እናደርገዋለን። እንመተዋለን ማለት ነው በደንብ እስከሚወፈር ድረስ። እሺ እንግዲህ ወፍሯል እንደዚህ። እዚህ ጋር እንጆሪ አለኝ እንዳያችሁት ከ freezer ነው ያወጣሁት። ትላንት አውጥቼ ነው ያሳደርኩት። አልለካሁትም። አሁን ከፈጨሁት በኋላ ስጨምር ነው የምለካው። ዝም ብዬ ነው እንትን ያደረኩት ማለት ነው። መጀመሪያ ፈጨዋለሁ። ፈጭቼዋለሁ። ቅድም ስኳሩን የለካሁበት ብርጭቆ ነው። ስኳሩን የለካሁበት ብርጭቆ እሱ አንድ አረጋለሁ ማለት ነው። ይህን እናስቀምጠዋለን፣ በኋላ የምንጠቀመዋለን ማለት ነው። አሁን ይሄ እንጆሪ ስኳር ብዙ ስለሌለው ኬኩን እንዳያቆመጥጥብኝ ጨምርበታለሁ ማለት ነው። 2 ማንኪያ የተፈጨ ስኳር ሜሊስ ማለት ነው። አንድ አለ እዚህ ጋር፣ ሁለት፣ balance እንዲያደርግልኝ ማለት ነው ስኳሩ። እሺ እንግዲህ እዚህ ጋር ደግሞ አንድ ብርጭቆ ከግማሽ ዱቄት ወይም ደግሞ 240 ግራም ዱቄት ማለት ነው። ግማሽ እጥፍ ነው የጨመርኩበት ከስኳሩ ማለት ነው። ስኳሩ 160 ነበረ። ይሄ ደግሞ ግማሽ እጥፍ ጨምሬበት 240 ማለት ነው። አንድ ብርጭቆ ከግማሽ፣ ስኳሩ አንድ ብርጭቆ ነው ያደረኩት። ከዛ ደግሞ baking powder እናደርጋለን ማለት ነው። አንድ የምግብ ማንኪያ baking powder እናደርጋለን። ቫኒላ ትንሽ እናደርጋለን። ቫኒላ ግን ግድ አይደለም፣ ያው ለጣዕሙ ተብሎ ነው። እዚህ ላይ ብሪንግ ባር እንትን ላይ አንዳንድ ኬኮች ላይ ስሰራ ብሪንግ ባር አልጠቀምም ማለት ነው። እንቁላሉ በደንብ ከተመታ ሽታ አይኖረውም። በዛ ላይ እንጆሪውን ስለምጠቀም፣ ይቅርታ ቅድም ብሪንግ ባር ያልኩት በዚህ ሀገር ቋንቋ ነው። እንጆሪውን ስለምጠቀም ብዙም እንትን የለውም፣ ችግር የለውም። እንቁላሉ በደንብ ስለተመታ ማለት ነው። አሁን እንደዚህ ቀስ ቀስ እያደረግን እናደርጋለን፣ እናቀላቅለዋለን ማለት ነው። እንደዚህ እያደረግን ከዛ ደግሞ በመሀል ከዚህኛውም እናደርግበታለን ማለት ነው። ከዚህ አንዴ ከዛ አንዴ እያደረግን።
እንዳይወድቅብን ነው እንደዛ የምናደርገው። ሁሉንም በአንዴ ጭምር ጭምር ካረግነው እንትኑ ሊወድቅ ይችላል እና balance እንዲያደርግ ብዬ ነው። ይሄ እንጆሪ ማለት ነው በጣም fresh ጣዕም ነው ያለው። በጣም የተለየ ነው እንትኑ ኬኩ ላይ የሚሰጠው የሆነ በጣምም ስኳር ሆኖ አይጋፋም ኬኩ። ከዛ ደግሞ የሆነ ቆምጠጥ የሚልና ጣፈጥ ያለ ጣዕም አለው። ከዛ ደግሞ የቀረውን ዱቄት እናደርገዋለን ማለት ነው። ነፍቼዋለሁ ዱቄቱን። በነገራችን ላይ ነፍታችሁ ስታደርጉ ነው ጥሩ ለኬክ፣ አያስቸግራችሁም። ስትቀላቅሉት ራሱ አስቸጋሪ አይሆንባችሁም። እንደዚህ ቀስ እያደረጋችሁ ነው የምትቀላቅሉት እንደነገርኳችሁ። Color የሚጠቀሙ ሰዎች አሉ። እኔ ግን color መጠቀም እንትን ካላለኝ በስተቀር ይሄ የተሻለ ነው ብዬ አስባለሁ። ይሄ እንትኑ የእንጆሪው ቀጥታ የምንጠቀመው natural color ሲሆን ጥሩ ነው ማለት ነው። Fresh እንደዚህ። Okay፣ እሺ፣ መጋገሪያ ላይ እናደርገዋለን። እኔ ሁለት መጋገሪያ ነው ያዘጋጀሁት። በአንድም ማድረግ ትችላላችሁ። ሰፋ ባለ አንድ ሰፋ ባለ ወይም ደግሞ አንድ የዚህ አይነት የኔን አይነት ከሆነ ያላችሁ በወረቀት፣ በመጋገሪያ ወረቀት ማለት ነው ከፍ ማድረግ ትችላላችሁ። የመጋገሪያውን ወረቀት እዚህ ጋር ስታስገቡ ከፍ አድርጋችሁ ኬኩ ወደ ላይ ከፍ እንዲልና ከዛ በኋላ መቁረጥ ይቻላል ማለት ነው። እኔ ግን ስላለኝ አሁን በዚህ በሁለቱ ነው ያካፈልኩት። በዚህና በዚህ ማለት ነው። ይሄ አልሙኒየም ያደረኩበት እንትኑ በደንብ መያዝ እንዲህ ስላለ ነው። ይሄ እንትኑ ስላልሰራ ነው እንጂ ሌላ እንትን የለውም። ይህንን አሁን እቤት ባለ oven ማለት ነው በ180 ዲግሪ ከ25 እስከ 30 ደቂቃ እንጋግረዋለን ማለት ነው። እኔ እዚህ ያው ትንሽ ለየት ያለ oven ስላለኝ በ160 ነው የምጋግረው። እንደነገርኳችሁ ከዚህ በፊት አሳይቻለሁ በቪዲዮቼ ላይ ማለት ነው። እሺ፣ የቀረውን እንጆሪ ደግሞ መጥለል ስላለበት ትንንሽ ፍሬ ስላለው እናጠለዋለን። ከኬኩ ጋር የተጋገረው ባይጠልም ችግር የለውም። ይሄኛው ግን ኬኩ ላይ የምናደርገው ከላይ strawberry ከሆነ ማጥለል አይጠበቅባችሁም። በደንብ ሲፈጭ ምንም ፍሬ ስለሌለው። ቀዩ እንጆሪ ከሆነ ግን መጥለል አለበት፣ ትናንሽ ፍሬዎች ስላሉት ማለት ነው።
ይህን እናጠለዋለን። እሺ፣ እንዳያችሁት ያው በደንብ እንትን ስለው ይሄ ፍሬ ነገር ነው እና ዝም ብለን ኬክ ላይ ካደረግነው አንዳንድ ጊዜ ይረብሻቸዋል ሰዎች ሲበሉ ማለት ነው። በተለይ የገበያ ኬክ ከሆነ። ኬኩ ወጥቷል። እንግዲህ ይህንን ይመስላል። አሁን ክሬም እናደርግለታለን። ይሄ ደግሞ አይታችሁታል፣ እኔ ያጠለልኩት ነው። እሺ፣ አሁን ደግሞ ክሬሙን እናዘጋጃለን። ክሬም ውስጥ አንድ አደርግበታለሁ ማለት ነው። ክሬም ውስጥ በቅርብ የማታገኙ ሰዎች ያለ ክሬም ውስጥ መስራት ይቻላል። ክሬም ብቻ፣ የኬክ ክሬም ብቻ መተን መስራት እንችላለን። እና ይህንን cream cheese አደርጋለሁ ማለት ነው። እቺ 125 ግራም ናት። ብትጨምሩበትም የበለጠ ይጣፍጣል። 200 ግራምን ብታደርጉት የበለጠ ይጣፍጣል። እኔ አሁን አንድ ብቻ ስላለኝ ነው። እዚህ ጋር ሌላ አለኝ፣ ግን ይሄንን አይስክሬም ልሰራበት ስለፈለግኩት በቃ 125 ግራም ብቻ ነው የማደርገው። ከዛ ደግሞ ይህንን ክሬም፣ የኬክ ክሬም ነው። ይህንን አድርጌ መታዋለሁ። ስለዚህ ክሬም፣ ስለ ኬክ ክሬም አሰራር በጣም ብዙ አሳይቻለሁ። ሌላዎቹ ኬኮች የሰራሁት ላይ ገብታችሁ ማየት ትችላላችሁ። አሁን ክሬሙን እሰራለታለሁ ማለት ነው። ክሬሙ ይኸው አዘጋጅቼዋለሁ ማለት ነው። ወተት አለ። እኔ እንደነገርኳችሁ በወተትና በስኳር ነው ኬክ የማረሰርሰው ብያችኋለሁ። በነገራችን ላይ ማለት ነው ምንም ጣጣ ሳታበዙ ይሄንን የእንጆሪውን ማርማራታ ካገኛችሁ በሱ ራሱ መጠቀም ትችላላችሁ። በጣም ስራ ያቀልላችኋል። ማጥለል ምናምን አያስፈልጋችሁም። ግን በእርግጥ ይሄ የተለየ የተለየ ጣዕም ያለው የሆነ fresh ጣዕም ነው የምታገኙት ከዚህ ጋር ስትሰሩት። ግን ከሌለ በዚህም መስራት ይቻላል ማለት ነው። እሺ፣ አዘጋጅተናል። አሁን የምናደርገው ምንድን ነው? መጀመሪያ የምናደርገው ኬኩን እናረሰርሰዋለን። ከዚህ በፊት እንደነገርኳችሁ የክሬም ኬክ የግድ መረስረስ አለበት። እናረሰርሰዋለን። እሺ፣ ቀጥሎ ማርማራታው ትንሽ እናደርግበታለን። ማርማራታውን በጣም እጅግ አታበዙትም። ምክንያቱም over አብዝታችሁት ቁጭ ካለ፣ ክሬሙ ቁጭ ካለ፣ ማነው ማርማራታው ቁጭ ካለ ኬኩን ስትቆርሱት ይንሸራተታል። ለምን? ክሬሙን በደንብ ስለማይዘው ማለት ነው። ስለዚህ እንደዚህ ብታደርጉት የተሻለ ነው። Okay.
Det går bra, det er samme. Ja. Ja, kanskje. Ja. ጓንት ስላለ ነው። ይሄ እንትን ስላለ
Ikke skjære opp, man tar biter.